Yes.
በጣም ስታናድደኝ እላፊ ከሆነ ወይ ልሰነዝርባት እችላለሁ። እና ደግሞ በርበሬ በር ዘግቼ አጥናታለሁ ልጆቹን አስወጥቼ በጣም እላፊ ካስቸገረችኝ።
ሰላም እንዴት ናችሁልኝ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ናችሁ እኔ እንዳልክ እባላለሁ። Subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ አባል መሆን ትችላላችሁ። ዛሬም እንግዲህ እንደተለመደው እናንተን ዘና ፈታ በሚያደርጉ ቪዲዮዎች እንዲሁም የሳምንቱ አነጋጋሪ በሆኑ ቪዲዮዎች ተመልሼ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን ከመጀመራችሁ ፊት like ማድረጋችሁ እንዳትረሱ። ይህ እንግዲህ ለእናንተ ቀላል ነገር ነው፣ ለእኔ ግን ይጠቅመኛል። እስከ ቪዲዮ ፍጻሜ ሲያብራችሁን ቆዩ። Peace።
የሀገር መሪዎች መጸለይ ያለባቸው?
አዎ።
ለምን?
ቄሶች አይደሉ እንዴ?
ቄሶች ናቸው እንዴ ሀገር የሚመሩት?
መሪ።
መሪ ማለት ጠቅላይ ሚኒስትር አይደል እንዴ?
አይደለም።
እና ማን ነው?
ቄስ።
ሌላስ?
ዶክተር አብይ አህመድ።
ጠቅላይ ሚኒስትር ስራው ምንድን ነው?
ስልጠና።
የምን ስልጠና?
የፖሊሶች እና የወታደር ነው ጠቅላይ ሚኒስትር።
የወታደር ልብስ ለብሶ አይተኸው ነው?
የእሱ ከታጠበ ሌላ ልብስ ይለብስና መሳሪያ ይዞ ይወጣል።
እስኪ ደርቅለት።
አዎ።
Okay።
አንድ ቀንም እኔማ ዶክተር አብይ አህመድ ጋር እገባለሁ።
እ?
አዎ።
ምን ልታደርግ?
ስራውን ላይ ተደብቄ ከዛ ሩጭ ሄድና ዘልዬ እቅፍ አድርገዋለሁ።
ማንን?
ዶክተር አብይ አህመድን።
ወይ ጉድ! ተደብቀህ አይተህ?
አዎ።
ቢሮአቸው ሄደ ነው?
ቢሮ አይደለም ስራው፣ ውጪ ነው ስራው።
ውጪ ነው ስራቸው?
አዎ።
አሃ፣ ምንድን ነው ስራቸው?
አትክልት መትከል በእቃ።
በእቃ ነው የሚተክሉት?
ቶሎ ቶሎ።
ቶሎ ቶሎ ነው የሚተክሉት።
የኔ እናት ለምን አልጋነሽ እንደተባለች ታውቃላችሁ? በጣም እንቅልፋም ስለነበረች ነው። የኔ እናት ደግሞ ለምን ቆንጂት እንደተባለች ታውቃላችሁ? በልጅነቷ የሌለ ቆንጆ ስለነበረች ነው። የኔ እናት ለምን ከበቡሽ እንደተባለች ታውቃላችሁ? በልጅነቷ ብዙ ጊዜ በጣም ወንዶች ስለሚከቧት ነው። አንቺስ ግን ማን?
መሽናሽ ወርቅ። ኧረ ይቅርብ።
ቤት ይነግሩኛል ብለህ ነው የቆየ ስለሆነ ወሬን ቀይር ድረስ።
አዎ፣ ለምን ኦሮምኛ ብቻ ላይ ተመሰረታችሁ ለሚለው ሲጀመር እንግዲህ ያው እቅዳችን ብዙ ነው። አጬ የኦሮምኛ ዘፋኝ ነበረ። ከሱ ዘፈን ላይ ተነስተን መጀመሪያ እንግዲህ አንድ ነገር ስንነሳ ወይ ደግሞ የሆነች ነገር ስትተክል ተክለ ነው ተክሉን እያሳደግክ የምትሄደው። እኛ ደግሞ ለመነሻ በኦሮምኛ ቋንቋ ዘፈኖች ላይ ተመስርተን ነው የተነሳ ነው። ወደፊት ደግሞ በእቅዳችን ውስጥ እንዳለው አይደለም ሌሎችን አይደለ እስከ አፍሪካ የሃጫሉን award እስከ አፍሪካ ድረስ ለማድረስ ነው እያሰብን ያለ ነው ከእግዚአብሔር ጋር ማለት ነው። ለዛ award ለተባለው የለዛ ለለዛ እንተውና ይሄ ነገር የተጀመረው የዛሬ አመት ነው። ስለዚህ እቅዳችን ውስጥ ነበረ። አንድ award ደግሞ ለማዘጋጀት ብዙ ዝግጅት ይፈልጋል። በአንድ ሳምንት ወይ በሁለት ሳምንት ተነስተን የምንሰራ ስራ ስላልሆነ ይሄኛው እቅዳችን
እኔ አኩቻ ነኝ፣ እዋዋና ማንንም አልሰማም። መች አስተረፉኝ? ሙልጭ እኮ ነው ያደረጉኝ። አዲስ አበባ፣ አዲስ አበባ፣ አዲስ አበባ! ኧረ መገን፣ ኧረ መገን፣ ወይ ወይ ወይ! ኧረ መገን ሙልጭ አደረጉኝ እኮ። አንበሳው ምን እሺ፣ ምን ሆነህ ነው የምታለቅሰው?
ደረሰ።
ሞባይል የለ፣ ሀገር የመግቢያ ገንዘብ የለ፣ ሙልጭ አደረጉኝ እኮ። ኧረ መገን፣ ኧረ መገን፣ ኧረ መገን፣ ኧረ መገን! ወሰዱት እኮ በሉት፣ እንዲያለ በሉኝ እኮ፣ አመድ ነው ያደረጉኝ እኮ። ይኸውልህ የትም እንዳትሄድ እዚህ ጋር ጠብቀኝ፣ እቃን ይዤ ልመጣለሁ።
እስኪ እናየለ።
አንበሳው አንተ ቁቁሬ አኩቻዬ ከሰውየው ላይ መለውን የሰራው አንተ ነህ አይደል?
ኧረ አኩቻ ይበላ ማረ የሌላ አየር ጠሮብኛል። አኩቻ
ግሮ ጥሩ ከሚኖር ሰው ላይ እንደዚህ ይበላል? የሚበላ እንኳን ሰው አታውቅም። ፋራ ውረደው መለው።
ኧረ አኩቻ ካልሽማ አይሰጥሽ።
አትንበጫበጭ ነግሬሃለሁ።
አይ acting ኣቸው የሌለ ነው። በጣም ነው የተመቸኝ። እናንተስ ተመቻችሁ? ከተመቻችሁ እንግዲህ comment ላይ ማስቀመጣችሁ እንዳትረሱ።
ወንጀሉ ሲፈጸም በስፍራው ነበርክ?
አዎ ነበርኩ።
በዕለቱ ምን እየተደረገ ነበር?
እንዴ እዛ እየተነገረ ነው።
ክቡር ፍርድ ቤቱ ምን አለበት ወደ ገደለው ብንገባ፣ ወደ ገደለው እ?
ሰማኛል። የተጠየቅከውን ብቻ መልስ።
እሺ፣ ቡና እየተፈላ ነበር። ቡና እየተፈላ ነበር።
ቡና ቁርስ ቀርቦ ነበረ?
ይሄማ በጉቦ ነው የሚመሰክረው።
ክቡር ፍርድ ቤት፣ ወደ ገደለው እንትን፣ አዎ፣ ቡና ቁርስ ቀርቧል። እንትን ፈንዲሻ ፈንዲሻ።
ሟች ከፈንዲሻው ቀምሶ ነበረ?
እንትን ዛሬ አይቅመስና ቀምሷል።
ስማ፣ ሰማኛለህ? የተጠየቅከውን ብቻ መልስ። ቀምሷል ወይስ አልቀመሰም?
ቀምሷል አልኩህ እኮ።
አይቀርበትም እንዴ?
አንተ ከቡናው ጠጥተሃል?
ማ?
አንተ።
አዎ።
ቡናው በጨው ነበር በስኳር?
ክቡር ፍርድ ቤት፣ ምን አለበት ወደ ገደለው ብንገባ፣ ገደለው ላይ አይደለም፣ እንትን በስኳር በጨው በሁለቱም፣ ማለትም በስኳር ነው። አዎ፣ በስኳር።
ትሰማኛለህ? ሟች ሲያማስል ወደ ግራ ነው ወደ ቀኝ ነበር?
እንካ አንተ 50 ብር ያዙ ሰረልኝ። እኔ ምን ጭቅጭቅ አልፈልግም። እኔ እሱ እንትን ብሎ ነው። እኔ ምንም የማውቀው ነገር የለም። እሱ አመጣው ጣጣ ነው። እሱ አመጣው ጣጣ ነው። እሱ እንትን ብሎ
እንዲህ እውነቱን ተናግሮ መገላገል ይሻላል። እንዴ ልጁ፣ ይሄ ልጅ ገና ሳይወለድ የኑሮ ውጣ ውረድን እያሳየችው ነው። እንዴ ምን ሆኖ ነው? እየተጣሉ ነው? አይ እንደዛ አይመስልም፣ ጓደኛሞች ናቸው መሰለኝ። ኧረ ተይ። እንዴ! ሰክረው ነው። እንደዛ ቢሆን ነው እንጂ እንዴ! አዎ ሰክረው ነው። በዚህ ከቀጠልን እንግዲህ ወደፊት የሴት ሰካራም ብቻ ነው መንገድ ላይ የምናየው ማለት ነው።
በጣም ስታናድደኝ እላፊ ከሆነ ወይ ልሰነዝርባት እችላለሁ። እና ደግሞ በርበሬ በር ዘግቼ አጥናታለሁ ልጆቹን አስወጥቼ። በጣም እላፊ ካስቸገረችኝ በዛ ነው ስርዓት ማስይዛት።
አይዞህ አንተ።
እኔም ደግሞ ማለፋታት ያው ከነ ድንግልናዋ ስላገኘ በቃ እንደዛ መፋታትም አይመስለኝም። እኔ እስከዛሬ ከብዙ ቺኮች ጋር ወጥቻለሁ፣ ግን ድንግል አግኝቼ አላውቅም። የመጀመሪያው ድንግል እሷ ነች። ያው ድንግል ነኝ እያሉ ወገቤ ተቆርጧል ብዙ ጊዜ፣ ግን ድንግል አልነበሩም። እሷ ግን ድንግል ስለሆነች በቃ ለእሷ ክብር አለ። መቼም መፈታትም አይመስለኝም።
ሙሴ ሻዲ ከሮንጌ።
በቀረጻ ባባ።
ነይ ብዬሻለሁ።
ጤናዬ።
አመላዬ።
ስሙ guys፣ ዮኒ ማኛ ሙስሊም ነበር እንዴ? ሙስሊም የሆነ ቪዲዮ አገኘሁትና ይቻትና ዩቲዩብ ላይ።
ሰላም አለይኩም። ወአለይኩም አሰላም ወራህመቱላሂ ወበረካቱ ብያለሁ።
ቆማን አርጋ።
እንዴት ናችሁ? ሰላም ነው? አልሐምዱሊላህ፣ አልሐምዱሊላህ። ድልት እያለ ነው።
አልሐምዱሊላህ። እሺ ይሄን ተውት። ይሄኛው normal ነው። የጴንጤ የሆኑ ቪዲዮ አለ ስለ ጌታ እየሰበከ እቻትና እሺ።
ስለዚህ ማለት ነው እኔ ክርስቶስን አግኝቻለሁ። የሚዳነው በማን በሌላ ከሆነ ንገሩኝና በደንብ አስረዱኝ ብያቸዋለሁ ከዚህ በፊት በደንብ። ጴንጤ ነኝ ማለት ነው። ክብር ለጌታ ይሁን። ክብሩን መግለጽ የሚያሳምማቸው ብዙ ሰዎች አሉ።
እኔ ከቪዲዮ በላይ የተመቸኝ የዮኒ ማኛ ምላሽ ነው። ከቪዲዮ በታች comment ሰጥቶ ነበር እና እንደዚህ ነው ያለው። ምን ያልሆንኩት አለ ጀለሴ።
ምን ያህሎቻችሁ እዚሁ አዲስ አበባ ውስጥ አንድ ወንድ አንድ ወንድን ደፈረ ሲባል ሰምታችሁ ታውቃላችሁ? እዚሁ አዲስ አበባ ውስጥ ያለ አንድ ሰፈር ላይ ጫማ በመጥረግ የሚተዳደር ልጅ ነው ይህ ልጅ። እና ከ2-3 ሳምንት በፊት የቻምፒየንስ ሊግ final ጨዋታ በነበረበት ሰዓት ላይ ኳስ ተመልክቶ መሽቷል። 6 ሰዓት አካባቢ ላይ ነው። ወደ ቤቱ በሚገባበት ሰዓት ላይ ሶስት አራት የሚሆኑ ወንዶች ያዙትና ተጫወቱበት ማለት ነው። የሚገርማችሁ ነገር እነዚህ ሰዎች wallet ኣችሁን፣ ስልካችሁንና የሆነ ልብሳችሁን ብቻ አይደለም የሚፈልጉት። ከእናንተ የሚወስዱት ነገር ብቻ ሳይሆን የሚሰጧችሁም ነገሮች አሉ። ያ ደግሞ ይኸውላችሁ የ homosexual spirit፣ የግብረ ሰዶማውያን መንፈስ ነው impart የሚያደርጉባችሁ። ይህ ነገርኳችሁ ልጅ በጤንነቱ ላይ በጣም ከፍተኛ የሆነ ጉዳት ደርሶበታል። ከዛ በኋላ ግን አንድ የተናገረው ነገር አለ። ይኸውላችሁ ማታ ተኝቼ ያለው ወንዶች የሚመሳስሉ መንፈስ ይመስሉኛል፣ አብረውኝ የሚተኙ ይመስለኛል አለ። ከዛ በኋላም ለሴት ያለው ፍላጎት እንደቀነሰና ወንድ ሳይ ሌላ አይነት ስሜት እየተሰማው እንደመጣ እሱ ራሱ በአፉ ተናግሮታል። ይሄ ቀልድ አይደለም ወገኖቼ፣ በደንብ አስተውላችሁ እንድትሰሙኝ እፈልጋለሁ። አያችሁ፣ የእናንተ አለመጸለይ እናንተን ብቻ አይደለም የሚጎዳው፣ የሆነ generation ም እንዲበላሽ እየፈቀዳችሁ እንደሆነ ማወቅ አለባችሁ። ለዛ ነው ኢየሱስ ክርስቶስ ንቁ ያለው፣ watch and pray አለ። Watch and pray። ተባረካችሁ።
አይ ዘመኑ በጣም እየከፋ ነው። እስኪ ብቻ ጥሩ ቀን ይምጣልን። ሁላችንም በየሃይማኖታችን እንጸልይ፣ ጥሩ ቀን እስኪመጣልን። ለማንኛውም guys ተመልሰናል። የዛሬ ቪዲዮአችን እንዳያችሁት ይህን ይመስል ነበር። በቪዲዮ ዘና ፈታ እንዲሁም ቁም ነገር እንደጨበጣችሁበት ተስፋ አድርጋለሁ። ቪዲዮውን ከጅምሩ like ያላደረጋችሁ like ማድረጋችሁ እንዳትረሱ፣ subscribe ያላደረጋችሁ subscribe ያደረጋችሁ ቤተሰብ አባል ሁኑ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ